በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። የመጀመሪያው እንዴት ነው የምትሞሉት? በእርሳችሁ ተነጋገሩ፣ በመዝሙርና በዝማሬ እርስ በእርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ለካ አንድ ሰው ጧት ሲነሳ በዝማሬ ቀኑን ከጀመረ በመንፈስ ቅዱስ ሙላት ውስጥ ገብቶ ነው የሚጀምር። አያችሁ፣ ጧት ሲጀምር ቀኑን ቲክቶክ ወይንም ፌስቡክ በማየት አትጀምሩ። ስልካችሁን በማየት አትጀምሩ። ምግብ በመብላት አትጀምሩ። ቀናችሁን መጀመር ያለባችሁ በመዝሙር ጀምሩ። አያችሁ፣ ጧት ስትነሱ መዝሙር ክፈቱና በሙላት ውስጥ ጀምሩ። ኢየሱስ ጌታ ነው። ክብር ለናዝሬቱ ለኢየሱስ ይሁን። እና የመጀመሪያው የ day to day routine ኣችሁን ምን ማድረግ አለብን? በመንፈስ ቅዱስ መሞላት። እስቲ ሞላለሁ በሉ እስቲ። ድገሙና ሞላለሁ በሉ እስቲ። የምንሞላበትን ቁልፍ ደግሞ ምንድነው ብያቸዋለሁ። አንደኛው በመዝሙር፣ መዝሙር በጣም ልስልስ ያሉ መዝሙሮችን፣ ልስልስ ያሉ ይሄ አላደል ይሄ ውስጣችሁ በመንፈስ ቅዱስ ለምሳሌ ኢየሱስ የሚለውን ስም የሚጠራ፣ ኢየሱስ አንተነ የነፍሴ ትርጉሟ፣ እውነተኛ ወዳጅ፣ የኑሮ ጣዕሟ፣ ያላንተ መኖር አይሆንለት፣ መጠጊያ ጎጆ ሌላ የላትም፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተና። ይሄ መዝሙሮች ምን ያደርጋቸዋል? ወደ መንፈስ ቅዱስ ኃይል ውስጥ እንድትገቡ እንድትሞሉ ያደርጋቸዋል። ለስለስ ያሉ መዝሙሮች ጸሎት ሰዓታችሁ ላይ ጠዋት ስትነሱ ይሄን ስሙ። ቀኑን ሙሉ ኢየሱስ አንተን የሚለው በቃ አእምሯችሁ ውስጣችሁ ላይ በጣም routine ያደርጋል። በጌታ ፊት ነው። ቀኑን ሙሉ ነው የምላችሁ። አንዳንድ ሰው ደግሞ ስተኙ መዝሙራችሁን on አድርጋችሁ መዝሙር ከፍታችሁ ተኙ እስቲ። ጠዋት ልክ ስትነሱ በመዝሙር ትነስ። አቤት አቤት ምን አይነት ቀን ሊሆን እንደሚችል can you imagine? Already ሌሊቱን ሙሉ እናንተ አላወቃችሁም ተኝታችኋል፣ ግን መንፈሳችሁ ከእግዚአብሔር ጋር ህብረት እያደረገ ነው። ኢየሱስ ጌታ። ጠዋት ስትነሱ በቃ የሆነ አየሩ ራሱ ምግብ ነው የሚሆንላችሁ። ምግብ አትፈልጉም። ሲያሜን አያችሁ፣ ምግብ እንኳን አትፈልጉም። አየሩ ወደ ምግብነት ይቀየራል። የምትተነፍሱት ሁሉ ደስ የሚል ስሜት፣ የሰላም feeling feel ታደርጋላችሁ። ኢየሱስ ጌታ ነው። እና ሁል ጊዜ መዝሙር በጣም very መዝሙር ባለፈው ነግሬያችኋለሁ። ዳዊት በዳዊት ቤት ዝማሬ ነበረ ብያችኋል። በሳኦል ቤት ጋር ግን ምን ነበረ? ጭንቀት ነበር፣ ግራ መጋባት ነበር። ዳዊት ውስጥ የነበረውን ምን ነው ሳኦል ቤት የነበረውን ያንን depression፣ ያንን ግራ መጋባት፣ ያንን የነቀለው ምንድን ነው? አምልኮ ነው። በገናውን ሲደረድር worship ሲያደርግ ምን ይል ነበር? ይነቀል ነበር። ከማ ቤት? ከሳኦል ቤት። ንጉስ ቤት እኮ ነው። Can you imagine? ነገስታት ቤት ውስጥ ጭንቀት ነበር። ነገስታት ቤት ውስጥ depression ነበር። ግን ያን depression ያወጣው worship ነው፣ አምልኮ ነው። ምን ማለት እንደሆነ ልንገራችሁ። ልክ ማምለክ ሲጀመር ይሄ ቅድም ኮካ እንዳልኩት ወደ ውስጡ የሚገባው ምንድን ነው? መልካም presence ሲገባ ያኛው ቦታውን እየለቀቀ ይመጣል። ያኛው አካባቢውን ይለቃል። Demon በእግዚአብሔር presence፣ የእግዚአብሔር መገኘት ባለበት፣ ሙላት ባለበት atmosphere ውስጥ መቆየት አይችልም። ኢየሱስ ጌታ። Demon ኃይል የለውም በእግዚአብሔር presence ውስጥ፣ በእግዚአብሔር መገኘት ውስጥ። ያ የእግዚአብሔር መገኘት ባለ ክልል ውስጥ demon አቅም የለው፣ ኪሳራ አቅም፣ ፍርሃት አቅም የለው። ኢየሱስ ጌታ ነው። አያችሁ በህይወታችሁ ይኸውላችሁ፣ ለምንድን ነው ውስጣችሁ አንዳንዴ depressed? No, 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 no። ከሁኔታ የተነሳ ነገሮች እንደዚህ ሲሆንባችሁ ችግሩ ሁኔታው አይደለም፣ እናንተ ናችሁ። ክርስቲያን ማን ነው? እኔ ነኝ እንጂ ሁኔታው አይደለም። ሁኔታው ምድር ላይ ነው ያለነው። ምድር ላይ ስንኖር ሁሉም ሰው ጋር ይደርሳል። አገልጋዩ ጋር፣ እናንተ ጋር ከሚደርሰው እንደውም እኔ ጋር የሚደርሰው ይበልጣል። ተግዳሮቱ ቀላል ግን ያን ተግዳሮት የ day to day routine አለኝ። ያችሁ ያ ነው የሚያሻግረኝ እንጂ day to day የሆነ ማገኘው ገንዘብ አይደለም። እርግጠኛው ገንዘብ አይደለም። Oh Jesus፣ ወረደብኝ። ኢየሱስ ጌታ። እስኪ አሜን በሉ እስኪ። ኢየሱስ ጌታ። አሜን አሜን። እና worship ን አምልኮን ከመቼውም ይልቅ በደንብ ውደዱት።
በአምልኮ ውስጥ ምን አለ? Blessing አለ። በአምልኮ ውስጥ በመንፈስ ቅዱስ መሞላት እንችላለን። Worship ስናደርግ፣ ስናመልክ። Oh Jesus፣ ኢየሱስ ጌታ ነው። እና እዚህ ክፍል ላይ ስትመለከቱ በመንፈስ ቅዱስ ለመሙላት አንደኛው ምን ብያችኋለሁ? በመዝሙር እንሞላለን። በመዝሙርና በመንፈሳዊ ቅኔ እርስ በእርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ከዛ ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም፣ ሁል ጊዜ ስለ ሁሉ፣ ስለማ ሁል ጊዜ ስለ ሁሉ ምን አድርጉ? በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ አመስግኑ። ስለ ስንቱ? ስለ ሁሉ። አመስጋኝ ሰዎች ቤታቸው በመንፈስ ቅዱስ ሙላት ውስጥ ነው ያለው። ስታመሰግኑ በሁኔታ ላይ depend ሆናችሁ አታመስግኑ። ስታመሰግኑ እግዚአብሔር ስለሰጣችሁ ስላላችሁ ነገር እግዚአብሔርን አመስግኑ። ስላገኛችሁት እግዚአብሔር ስለሰጣችሁ ነገር እግዚአብሔርን አመስግኑት። ይኸውላችሁ እግዚአብሔርን ማመስገን ምን እንደሆነ ልንገራችሁ። ሁል ጊዜ እንድትሞሉ ያደርጋችኋል በመንፈስ ቅዱስ። ለካ አይመስለንም። መጽሐፍ ቅዱስ በሁሉ፣ በስንቱ? በሁሉ ምን አድርጉ? በሁሉ፣ ሲሳካም ሳይሳካም፣ ሲሆን ሳይሆን በሁሉ ምን አድርጉ? አመስግኑ። ምስጋና በመንፈስ ቅዱስ ኃይል ውስጥ እንድትገቡ ከሚያደርጓቸው ቁልፎች መካከል አንደኛውና ዋነኛው ነው። ምን? ምስጋና። ኢየሱስ ጌታ ነው። በምስጋና ውስጥ ምን አለ? ሙላት አለ። ስታመሰግኑ የሆነ ነገር በጣም የሚገርማችሁ ሁል ጊዜ በህይወቴ ደስ የሚለኝ ምን እንደሆነ ልንገራችሁ። አብዛኛውን ጊዜ ማደርገውን ምንድነው depend የምሆነው አንደኛውና ዋነኛው ባለኝ ነገር ነው ማመሰግነው። ባለኝ ነገር ምን አደርጋለሁ? ባለኝ። ኢየሱስ ጌታ ነው። ያላችሁን ነገር ቁጠሩት። ከኔ ጋር ናችሁ? ያላችሁን ነገር ቁጠሩና አመስግኑ። ባላችሁ ነገር፣ የሌላችሁን ነገር ፈልጋችሁ የማመስገኛ አንደበታችሁን አትዝጉ፣ አታጉረምርሙ። ያላችሁን ነገር፣ እግዚአብሔር የሰጣችሁን ነገር ያንን እያሰባችሁ አመስግኑ። ጤንነት ስለሰጣችሁ። በዚህ ሰዓት ምናልባት ትልልቅ ሀብት ያላቸው ብዙ ገንዘብ ያላቸው ሰዎች ነገር ማየት ፈልገው ሆስፒታል ውስጥ ሊኖሩ ይችላሉ። ግን እኔና እናንተ ይሄው ዘና ብለን የጌታን ቃል ለመስማት እድሉን አግኝተናል። ለዚህ ምን አድርጉ? አመስግኑ። ለማመስገን ሁል ጊዜ ምን አምጡ መሰላችሁ? ከእናንተ በታች ያሉትን እያመጣችሁ ስለነሱ እያሰባችሁ አመስግኑ። ኢየሱስ ጌታ ነው። እስኪ አሜን በሉ። እስኪ አንዳንድ ሰው የሚገርም ነው። አንድ ሰው እቺን ምሳሌ ልንገራችሁ። አንድ ሰው I think ምን ላይ እንደሆነ ሰምቼ ነው። እና ይሄ ሰው አንድ ነገር አደረገና እሱ ሰገነት ላይ ሆኖ ባለሀብት ነው። ይሄ ሰው ሰገነት ላይ ሆኖ አንድ ደግሞ just በሱ ቤት በዳስ ያለች ቤት ላይ አንድ ሰው ሁል ጊዜ ደስ ብሎት በቃ enjoy እያደረገ ይገባል። ደስተኛ ነው። አምሽቶ ነው የሚመጣው። ዘና እያለ ነው፣ እየሳቀ አካባቢው ላይ በደንብ enjoy እያደረገ ነው። ይሄ ሰገነት ላይ ያለው ሰውዬ በ depress ውስጥ ሆኖ በቃ ግራ ገብቶት ያየዋል ሁል ጊዜ። ምንድን ነው ይሄ ሰውዬ ሚስጥሩ ምንድን ነው? አስብ፣ እኔ እኮ ገንዘብ አለኝ፣ ሀብት አለኝ፣ ይኸው በዚህ luxury መኪና ነው የምገባው፣ ምኖረው luxury እንትን ውስጥ ነው፣ ምንድን ነው ችግሬ ብሎ በቃ የዚህን ሰውማ ደስታ በደንብ ልጨምራል። ይህ ሰው እንደዚህ በባዶ ከተደሰተ፣ ዳስ ቤት ውስጥ እየኖረ ከተደሰተ አለና 20 ሺህ ብር ሰጠው። መጣና 20 ሺህ ብር ሲሰጠው ያችን 20 ሺህ ብር ተቀበለና እዛው ዳስ ውስጥ አስቀምጣት። ኢየሱስ ጌታ። እዛው ዳስ ውስጥ አስቀምጧት ጠዋት 20 ሺህ ብሯን እያየ ማታ እያየ ከቤቴ ሰውዬ እንዴት ይውጣ ይሰረቅብኛል ብሎ። አሜን አሜን አሜን። አንዳንዴ ምናልባት ዛሬ ያላችሁን ደስታ ሊወስዱባችሁ ስለሚችል ነው እግዚአብሔር አንዳንድ ነገር ምናልባት ያልሰጣችሁ።
ይሄን በማሰብ እግዚአብሔርን እናመስግን። ይሄ ሰውዬ ዘና ብሎ የሚመጣ ሰውዬ ገንዘቧን 10,000ዋን እየጠበቀ ከዛ ያዘውና አረ አረ እንካ ሰላሜን መልስልኝ ብሎ መለሰው አሉ። ኢየሱስ ጌታ ነው። ወዳጆቼ፣ በገንዘብ የማይገኝ፣ በምንም ማናገኘው ሰላም በጌታ በኢየሱስ ስም አግኝተናል። ክብር ለናዝሬቱ ለኢየሱስ ይሁን። ይህንን ሰላም፣ ይህንን ደስታ በቀጣይነት ማስኬድ የምንችልበት ቁልፍ ምንድን ነው ብያችኋለሁ? በመንፈስ ቅዱስ መሞላት ነው። ስንሞላ ደግሞ አንደኛው በምን? በዝማሬ፣ ሁለተኛው በምን አልኳችሁ? እግዚአብሔርን በማመስገን። እግዚአብሔርን በማመስገን ምስጋናችሁ ሁል ጊዜ ከአፋችሁ መውጣት አለበት። ስታመሰግኑ ምን እያደረጋችሁ? በተቻላችሁ አቅም የምስጋናን በር ጠላት ከዘጋባችሁ ምን ማድረግ አለባችሁ? ለማመስገን ከናንተ ዝቅ ቦታ ያሉ ሰዎችን እያሰባችሁ አመስግኑ። ጤነኛ ስለሆናችሁ፣ ሰላም ስለሆናችሁ፣ የጎደላችሁን ነገር አምጥታችሁ ምን አታድርጉ፣ ምስጋናችሁን ከናንተ አታርቁት። አሁን የምነግራችሁ ምናልባት አይ ከዚህ በፊት ሰምቼዋል፣ እርግጠኛ ሆኜ ልንገራችሁ፣ ብትሰሙትም ላታረጉት ትችላላችሁ። ያደረጋችሁት ነገር ነው። ለምሳሌ ኢየሱስ ጌታ ነው። በጣም የሚገርም ምሳሌ ነውና አንድ ሰው ስለ ሳይንቲስቶች ስለ መሬት ምን ይላሉ? ይመራመራሉ አይደል? ስለ መሬት ይመራመራሉ። ከኔ ጋር ናችሁ? ሳይንቲስቶች ስለ መሬት ይመራመራሉ። ስለ መሬት መመራመር ብቻ ከመሬት ውስጥ ያለውን ፍሬ ማግኘት እንችላለን፣ በመመራመር ብቻ። ገበሬው ግን ያ ሰው የተመራመረው ገበሬው ዘርቶ ከዘራ በኋላ fruit ያገኛል። መመራመር ብቻ ፍሬ አያመጣም። Action ነው ፍሬ የሚያመጣው። እስቲ አሜን በሉ። እስቲ አያችሁ፣ ስለተመራመሩ ብቻ፣ አፈሩን ሄደው ስላጠኑ ብቻ ፍሬ አያገኙ። የዘሩ ሰዎች ግን ምን ያገኛሉ? ፍሬ ያገኛሉ። ዛሬ መጽሐፍ ቅዱስን ማወቃችሁ ብቻ ሳይሆን ባወቃችሁት ልክ ከተገበራችሁ ነው ፍሬ የምታገኙት። ከኔ ጋር ናችሁ? የቃሉን fruit፣ የቃሉን ቃል ውስጥ ያለውን ውጤት ማግኘት የምትችሉት ውስጡ ላይ ያለውን ነገር ማወቃችሁ ብቻ አይደለም። እሱ አንደኛው step ነው። ካወቃችሁ በኋላ ግን ውስጡ ላይ ያለውን መልካም ነገር ማግኘት የምትችሉት፣ okay፣ ይሄንን ልንገራችሁ። ለምሳሌ ወርቅ ከመገኘቱ ከመቆፈሩ በፊት አስቀድሞ ምን ያደርጋል? ወርቅ ይመረመራል፣ እዛ አካባቢ እንዳለ። ከኔ ጋር ናችሁ? ወርቅ ምን ያደርጋል? ይመረመርና እዛ አካባቢ መኖሩ check ይደረጋል። ልክ መኖሩ check ተደርጎ፣ check ስለተደረገ ብቻ እነዚህ ሰዎች ወርቁን ይወስዱታል? እስኪ ንገሩኝ። Check ስለተመራመሩ፣ ሳይንቲስቶች ስለተመራመሩ ብቻ ወርቁን ያገኙታል? No፣ አያገኙትም። ወርቁ ከተመረመረ በኋላ፣ እዛ መሬት ላይ በዛ ስፍራ ላይ መኖሩ ከታወቀ በኋላ የግድ መቆፈር አለበት። ካልቆፈርን okay እዚህ ጋር ወርቅ አለ፣ በዚህ ሜትር እንደዚህ አለ፣ በዚህ ኪሎ ሜትር እንደዚህ አለ ብላችሁ ተመራምራችሁ ማወቃችሁ ምን አይሰጣችሁም? ወርቅ አይሰጣችሁም። ወርቁን ለማግኘት በተመራመራችሁት ልክ ምን ማድረግ አለባችሁ? መቆፈር አለባችሁ። ስትቆፍሩ ነው የምታገኙት ወርቁ የሚወጣው፣ ያ ማዕድኑ የሚወጣው። እና በክርስትና ሕይወታችሁም በመንፈሳዊ ሕይወታችሁም የእግዚአብሔርን ቃል ማወቃችሁ አንደኛው step ሆኖ ሳለ ግን ምን ያስፈልጋል? እንደ ቃሉ መሄድ ካለባችሁ መሄድ፣ ማድረግ ካለባችሁ ምን ማድረግ ማድረግ። ለዛ ነው እያስተማርኳችሁ ያለሁት። አንደኛው ምን መሆን መቻል አለባችሁ? የመጀመሪያው የ daily routine ኣችሁ ላይ የመጀመሪያው በመንፈስ ቅዱስ መሞላት አለባችሁ። የ daily routine፣ day to day አንድ ሰው በህይወቱ ላይ ማድረግ ያለበት የመጀመሪያው ቁልፍ በመንፈስ ቅዱስ ኃይል ምን ማድረግ? መሞላት። እንዴት እንሞላለን? አንደኛው በምን ብያችኋለሁ? በአምልኮ፣ እግዚአብሔርን የሚያመሰግን አምልኮ፣ በምስጋና ወደ ጌታ መገኘት ውስጥ የምንገባበት worship ኦች አሉ። Worship በማድረግ፣ በማምለክ ምን መሆን መቻል እንችላለን? በመንፈስ ቅዱስ እንሞላለን። ሁለተኛው ደግሞ በምን? እግዚአብሔርን በማመስገን። ኢየሱስ ጌታ ነው። እግዚአብሔርን አንድ ሰው ባመሰገነ ልክ ምን ይሆናል? የመንፈስ ቅዱስን ኃይል ይሞላል። ስናመሰግን ደግሞ ስለተደረገልን ስለሆነልን ብቻ ሳይሆን ለኛ ያለንን ነገር እያሰብን፣ ብዙ ሰው የሌለውን ነገር እያሰበ ከአንደበቱ ምን ያወጣል? By the way ስለታመማችሁ ታምሜያለሁ ብላችሁ መታመማችሁን መናገራችሁ፣ መታመማችሁን exaggerate ማድረጋችሁ ከታመማችሁት ህመም ልትወጡ አትችሉ። ታማችሁ እንኳን ተፈውሻለሁ ብላችሁ፣ በክርስቶስ ተፈውሻለሁ ብላችሁ የምታውጁት ቃል ከገባችሁት ነገር ውስጥ ግን ያወጣችኋል። እስኪ አሜን በሉ እስኪ። መጽሐፍ በመገረፉ ቁስል ምን ብያል? ተፈውሻለሁ ብላችሁ ስትናገሩ ከታመማችሁበት ትወጣላችሁ። አንዳንድ ሰው ግን እንዴ already እኮ ታምሜያለሁ፣ እንዴ ምን ላድርግ ሊል ይችላል። ወዳጄ ታምሜያለሁ፣ መታመምህን ለዶክተር ንገረው እንጂ መታመምህን ለ demon አትንገረው። መታመምን እንዲያበዛ አታድርግ። እስኪ አሜን በሉ እስኪ። አያችሁ፣ ከታመማችሁ ያ ነገር ካለ ያን ነገር exaggerate በማድረግ ምን አይሆንም? ፈውስ አይሆንም። ፈውስ የምናገኘው በምንድን ነው? የፈውስን ቃል በመናገር ነው። ክብር ለናዝሬቱ ለኢየሱስ ይሁን። እና የሁል ጊዜ የህይወት ልምምዳችሁ ምንድን ነው መሆን ያለበት? የመጀመሪያው ብያችኋለሁ። የሁል ጊዜ የህይወት ልምምዳችሁ፣ ቅድም አሁን የገባችሁ ሰዎች ቅድም ብዙ ነገር አውርቻችኋለሁ። Day to day ሰው ልምምድ ሊኖረው ያስፈልጋል። መንፈሳዊ ሰው ልምምድ ከሌላችሁ መቼም ቢሆን ምነግራችሁ ልምምድ ከሌላችሁ በመንፈሳዊ ህይወታችሁ አታድጉ። ልምምድ ነው በመንፈሳዊ ህይወታችሁ ሊያሳድጋችሁ የሚችለው። Day to day ልምምድ፣ የተለየ ደግሞ ከጌታ ጋር ቀን በቀን ልምምድ ከሌላችሁ እርግጠኛ ሆኜ ልንገራችሁ ህይወታችሁ ከፍና ዝቅ ነው የሚሆነው። ለምን? ከሁኔታ ጋር depend የሆነ ነው። እግዚአብሔር ግን ህይወታችሁ ከሁኔታ ጋር የሆነ ሳይሆን እንዲሆን የሚፈልገው እግዚአብሔር ከውስጥ ወደ ውጭ እንዲሆን ነው እግዚአብሔር ህይወታችሁ የሚፈልገው። ያ ውስጣችሁ ደግሞ አቅም ጉልበት እንዲኖራችሁ የሚያደርገው day to day ልምምድ ሲኖራችሁ። የመጀመሪያው መሞላት ነው። እንዴት ነው የምንሞላው? የመጀመሪያው ብያችኋለሁ። የምንሞላበት ደግሞ አንደኛው በምንድን ነው? እስኪ አንድ ላይ ተናገሩ። እንዴት ነው የምንሞላው? በመዝሙር። ሁለተኛው እግዚአብሔርን በምን በማድረግ? በማመስገን። እግዚአብሔርን በምን ሲሳካልን ሳይሳካልን በሁሉ እግዚአብሔርን ምን በሉ? አመስግኑ። ምስጋና፣ ብዙ ምስጋናዎች። Oh Jesus፣ በጣም የሚገርም ነው። እስኪ አሜን በሉ። እስኪ በጣም የሚገርማችሁ ነገር አመስጋኝ ሰዎች ጋር ሁል ጊዜ እንዲያመሰግኑ የሚያደርጉ ነገሮች ነው ወደ እነሱ የሚመጡት። አጉረምራሚ ሰዎች፣ negative ተናጋሪ ሰዎች ጋር እርግጠኛ ሆኜ ልንገራችሁ የሚያመሰግኑት ነገር ወደ እነሱ አይመጣም። ሁል ጊዜ አጉረምራሚ ስለሆነ እንዲያጉረመረሙ ብዙ እንደዛ ነው የሚመጣ ወደ እነሱ። ኢየሱስ ጌታ ነው። ስታመሰግኑ የምታመሰግኑት ነገር ምን ያደርጋል? ይበዛል። እስቲ እንዲያ ምስጋና በቤቴ ማብዛት ፈልጋለሁ የሚል ሰው እስቲ እጆቻችሁን ከፍ አድርጉ። ማብዛት የምትፈልጉ ሰዎች አያችሁ፣ እንድታበዙ የሚያደርገው የመጀመሪያው ቁልፍ ምንድን ነው? ማመስገን ነው። ስታመሰግኑ በሁሉ ምን በሉ? አመስግኑ። በሁሉ ስታመሰግኑ ምን ይሆናል? ሌላ የምስጋና ድምጾች ወደ እናንተ ይመጣል። እስቲ ጮኻችሁ አሜን ብላችሁ ውሰዱ። ዛሬ የምስጋና አንደበት ከአንደበታችሁ ይውጣ። በሁሉ የምታመሰግኑበት ጸጋ በኢየሱስ ስም ይብዛላችሁ። እስቲ ጮኻችሁ አሜን ብላችሁ ውሰዱ። በሁሉ የምታመሰግኑበት ጸጋ በኢየሱስ ስም ይብዛላችሁ። ሃሌሉያ። እስቲ አመሰግናለሁ በሉ። እስቲ አባት ሆይ አመሰግንሃለሁ በሉ። እስቲ በነገር ሁሉ በሉ። እስቲ አንተ ልክ ነህ በሉት። እስቲ ድገሙና አንተ ልክ ነህ በሉት። እስቲ ኢየሱስ ጌታ ነው። እቺን እናገርና ጨርሳለሁ። እቺን ያዙልኝ። በጣም በጣም key point። ኢየሱስ ጌታ ነው። በጣም ትልቅ key point። ሁል ጊዜ ጠላት እንዳታመሰግኑ የምስጋናን ቃል ካፋችሁ እንዳታወጡ ሁል ጊዜ እንደሚሰራ እወቁ። Day to day ሁል ጊዜ የምስጋናን ቃል ካፋችሁ እንዳታወጡ እንደሚሰራ እወቁ። የምታመሰግኑት ነገር እንኳን ኖሯችሁ ያ የምታመሰግኑ ነገርን አጠገባችሁ እያለ እንዳታመሰግኑ ጠላት ይሰራል። ጠላት ሁል ጊዜ ማወቅ ያለባችሁ ያለንበት ጌታ ኢየሱስን አምነን ከተቀበልን በኋላ ጠላት የለም የሚባል የለም። ምድር ላይ እስካላችሁ ድረስ ውጊያ ያለ ጦር ሜዳ ውስጥ ነው። ጦር ሜዳ ያለ ሰው ደግሞ ሁል ጊዜ ምን መሆን አለበት? ዝግጁ። ከተኛችሁ ብዙ ነገራችሁ ይሰረቃል።
ሁል ጊዜ መንቃት አለባችሁ። Wake up ማድረግ አለባችሁ። ለዛ ነው አንተ የምትተኛ ንቃ ከሙታንም ተነስ ይላል። የምትተኛ ሲል ስለ physical እንቅልፍ አይደለም፣ spiritual sleep። ይሄ ሙላት፣ ጸሎት፣ ከእግዚአብሔር ቃል ጋር ያላችሁ fellowship ቅድም ደምድሜላችኋል። እዚህ የምታሳልፉት በሳምንት ምናልባት church ኣችሁም ከሌላ church ም የመጣችሁ church ኣችሁም ብታሳልፉ 2 ሰዓት 3 ሰዓት ነው። ከዛ የበለጠ እርግጠኛ ሆኜ የምነግራችሁ እዛ አታሳልፉ። ከዛ በሳምንት ደግሞ calculate አድርጉት። በሳምንት ውስጥ ምን ያህል ጊዜ ታሳልፋላችሁ? ከነዛ መካከል ላይ ደግሞ እናንተ ብቻችሁን ደግሞ የምታሳልፉት ሰዓት ረጅም ቀንና ረጅም ሰዓት ነው። ለዛ እሱ ነው የሚያሳድጋችሁ። እሱ ደግሞ personal life ኣችሁ እሱ ነው የሚያሳድጋችሁ። እዚህ ምንድን ነው የምናደርገው? ትታጠቃላችሁ፣ empower ትሆናላችሁ፣ ኃይል ታገኛላችሁ፣ እንድትጸልዩ ትነሳሳላችሁ። ነገሮችን ለማድረግ empower ሆናችሁ ነው የምትሄዱት። ግን ከዛ በኋላ personal አይ በቃ እዚህ በምጸልየው ጸሎት ቤቴን መንፈሳዊ ሕይወቴን አሳድጋለሁ ካላችሁ አታድጉም። እውነቴን ልንገራችሁ፣ Personal life ሊኖራችሁ ያስፈልጋል ከጌታ ጋር personal intimacy። እነዚህ ነገሮች ደግሞ እናንተ ላይ ያተኮሩ ናቸው፣ እኔ ላይ ያተኮረ ነው። ለዛ ጠላት አጥብቆ እንደሚሰራ እወቁ። ጠላት አጥብቆ ሶስተኛው ነጥብ ምንድነው? በዚህ በምንድነው በመንፈስ ቅዱስ መሙላት ውስጥ ማወቅ ያለባችሁ ሶስተኛዋ ነጥብ፣ አንደኛው የምንሞላበት በምንድን ነው ብያችኋለሁ፣ በመዝሙር ነው። ሁለተኛው በማመስገን ነው። ሶስተኛው ደግሞ በምንድን ነው? ጠላት እንዳታመሰግኑ ሁል ጊዜ እንደሚዋጋ ማወቅ አለባችሁ። እንዳታመሰግኑ ይሄ ውጊያ እንዳለ እወቁ። ይህንን ካወቃችሁ፣ ስለዚህ በጣም detail በደንብ ወደፊት አስተምራችኋለሁ። እያንዳንዱን በጣም ሰፊ ነው ነጥቡ፣ በጣም ሰፋፊ ናቸው። ኢየሱስ ጌታ ነው። እንደዚህ ይላል ሐዋርያት ሥራ መጽሐፍ ላይ፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁት አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው ይላል ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ። ኢየሱስ ጌታ ነው። ይሄ ማለት ሐዋርያቶችን በጣም የሚገርም እኮ ነው። ከኢየሱስ ነው የተማሩት። ኢየሱስ ነው ያስተማራቸው። ኢየሱስ ነው ያስታጠቃቸው። ያውም ከኢየሱስ ጋር በጣም የሚያስደንቀው ነገር እኔና እናንተ እንደምንገናኘው አይደለም። ሐዋርያቶችና ኢየሱስ የነበራቸው intimacy ደቀ መዛሙርቶች ሁሉን ትተው የተከተሉት ናቸው። እኔና እናንተ ስራ እንሰራለን። ስራ ቦታ የሚረብሸን ሰው አለ፣ አንዳንድ ማይመች፣ እነዚህ ነገሮች ሁሉ አልፈን ነው church መጥተን ጥቂት ደቂቃ ነው። ግን እነሱን እግዚአብሔር ምን ኢየሱስ ክርስቶስ ምን አላቸው? ሙሉ አይደላችሁ። ሙሉ የምትሆኑት ግን መቼ ነው? በመንፈስ ቅዱስ ስትሞሉ ነው። ከኔ ኢየሱስ ጌታ። Can you imagine? Day to day ከኢየሱስ ጋር ጠዋት ማታ አብረው እያሳለፉ እነዚህን ሰዎች ኢየሱስ እንደዚህ አላቸው፣ ሙሉ አይደላችሁም ከኔ ስለተማራችሁ። ምን ያስፈልጋችኋል? ሙላት ያስፈልጋችኋል። የተማራችሁት ከኔ ነው፣ እውነት ነው። ግን ከኔ መማራችሁ 3 ዓመት ተኩል እኮ ለሊት ለሊት ያስተምራቸዋል። ለሊት ለሊት ይማራሉ፣ ቀን ቀን ይማራሉ። ጸሎት የኢየሱስን ያዩት ነበር፣ ይጸልይ ነበር ህይወቱን አያችሁ። ይህንንም እያዩ ቀኑን ሙሉ ደግሞ ከሱ ጋር እየሄደ ያስተምራቸዋል። አጋንንት ሲያስወጣ ያሳያቸዋል። ለካ ማየት ብቻ እኛ ውስጥ ያለውን ነገር እንዲወጣ አያደርግም። የኛ personal ህብረታችን ነው ውስጣችን ላይ ያለው እንዲወጣ የሚያደርገው። ማየታችን ጥሩ ነው፣ ግን ዋናው የሚያስወጣው ውስጣችን ላይ ያለው ነገር personal ህብረታችን fellowship ኣችን ነው። ኢየሱስም ያላቸው ምንድን ነው? ኃይል ተቀበሉ፣ ሙሉ አይደላችሁም። ያላችሁ መረዳት ጥሩ ነው፣ ያላችሁ እውነት ጥሩ ነው። ግን ምን ያስፈልጋችኋል? ኃይል ያስፈልጋችኋል። ዛሬ ማወቅ ያለባችሁ ያለ ኃይል ምንም ልንሰራ ምንም ልናደርግ አንችልም። እስኪ የእግዚአብሔር ኃይል በሉ እስቲ። ድገሙና ከፍ ባለ ድምፅ ዛሬ በሉ እስቲ፣ የእግዚአብሔር ኃይል በኃይል በሉ እስቲ ያገኘኛል በሉ እስቲ። ድገሙና የእግዚአብሔር ኃይል በህይወቴ ላይ፣ በቤቴ ላይ፣ በኑሮዬ ላይ፣ በእኔ በሆነው ነገር ሁሉ ላይ ዛሬ በኃይል ይመጣል። እስቲ እጆቻችሁን ከፍ አድርጉና በኃይል ይመጣል በሉ እስቲ። እቺ ልናገርና ልጨርስ። ሁለተኛው ነጥብ የእግዚአብሔር ፍቃድን የመረዳት ህይወት፣ የ day to day የሁል ጊዜ የህይወት ልምምዳችሁ ሁለተኛው ነጥብ ምንድን ነው? የእግዚአብሔርን ፍቃድ የመረዳት ህይወት። የእግዚአብሔርን ፍቃድ ምን የማድረግ? የመረዳት ህይወት። አንድ ነገር ገጠመኝና አንድ በጣም የምፈልገው ጉዳይ ነበርና እዛ ጉዳይ ላይ አንድ ያገኘሁት ነገር መጀመሪያ የተገኘ ነገር ነበረ። ሁለተኛው ነገር ላይ ልክ ያን ነገር ሄጄ ስመለከት ሳየው ውስጤ ፈራ። ሁለተኛ ያየሁት ነገር በጣም ቆንጆ ነው፣ የሚያምር ነው፣ ውብ ነው። በጌታ ፊት ነው የምነግራችሁ። በጣም የሚያምር ነው፣ ቆንጆ ነው፣ ውብ ነው። ሁለተኛው ከመጀመሪያው በብዙ ነገር የተሻለ ይመስላል። በደንብ ስሙ። ከመጀመሪያው የተሻለ ይመስላል። ግን ውስጤ ሁለተኛውን ሳስብ ውስጤ ፍርሃት ሞላው በጣም። ከዛ በኋላ የእግዚአብሔርን ቃል አነበብኩኝ በቀላሉ። በጣም የሚገርማችሁ ነገር day to day የእግዚአብሔርን ፍቃድ የምታውቁበት ቁልፍ ነው። አንዳንድ ጊዜ እግዚአብሔር audible ድምፅ ላያሰማችሁ ይችላል። የሆነ በቃ ትክክለኛው ድምፅ ላሰሙ ትችላላችሁ። ግን ድምፅ ሳትሰሙ የምትሰሙበት ደግሞ መንገድ አለ። እንዲህ ይላል ሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ፣ ብዙ ሰው ፍቃዱን ለማወቅ ምንድን የሚመለከተው ከውጭ ወደ ውስጥ ነው የሚያስገባው። ግን እንደዛ ሳይሆን ፍቃዱን ከውስጣችሁ ወደ ውስጥ፣ ከውስጣችሁ ወደ ውጫችሁ። ከዛ ምን feel አረኩኝ እኔ? ይሄ feeling ኤ ፍርሃት ነው። አቤት አቤት፣ ጌታ እኮ ድንቅ ነው። እስቲ አሜን በሉ እስቲ። መንፈሳዊ ስንሆን አስቡ፣ የሆነ ነገር ውስጥ ገብታችሁ ተጋግጣችሁ ዋጋ ከፍላችሁ ደክሟችሁ አይደለም wake up የምታደርጉት። እግዚአብሔር conscious ከሆናችሁ፣ የሆነም spirit conscious ከሆናችሁ ሁል ጊዜ correct ነው የምትሆኑት። እስቲ አሜን በሉ እስቲ። እግዚአብሔር ምን ስላይደለ፣ እሱ ጋር የተሳሳተ ነገር ስለሌለ፣ እሱ ጋር perfect ነገር ስላለ በህይወታችን ላይ ምን አንሆንም፣ ከ perfection ውጪ ይሄ ዝብርቅርቅ ያለ ነገር ወደ ህይወታችን አይመጣም። እስቲ አሜን በሉ እስቲ። ምን ይላል ሮሜ ምዕራፍ 12 ቁጥር 2 ላይ? እንደዚህ ይላል፣ የእግዚአብሔር ፍቃድ እርሱም በጎና ደስ፣ አያችሁ፣ ልክ የሆነን ነገር አይታችሁት ይዛችሁት ውስጣችሁ ላይ ፍርሃት ከተሰማችሁ ይሄ ምን እያለ ነው? ፍቃዴ አይደለም። ውስጣችሁ ግን ደስታ ከተሰማችሁ፣ አያችሁ፣ ከውጭ ከሆነ የሆነ ነገሩን ስታዩ ቆንጆ ነው፣ ውብ ነው። ግን መጽሐፍ ቅዱስ ከውጭ አትጀምሩ፣ ከውበት ሳይሆን ከውስጣችሁ። ውስጣችሁ ላይ ደስ የሚል feeling ከተሰማችሁ ያ የማ ፍቃድ ነው? የእግዚአብሔር ፍቃድ። የእግዚአብሔር ድምፅ ይሄ ነው። እስቲ አሜን በሉ። Day to day በህይወት መንገዳችሁ የእግዚአብሔርን ድምፅ exercise የምናደርገው በዚህ ጋር። አሜን አሜን። ዛሬ ብዙዎቻችሁ የእግዚአብሔርን ድምፅ የምትለዩበት እግዚአብሔር መንፈሳዊ አይኖቻችሁን ይከፍታል።